ልጆች፣ አንድ ጥያቄ ልጠይቃችሁ። እስቲ በጣም ያዘናችሁበትን ጊዜ ታስታውሳላችሁ? ምናልባት ጓደኞቻችሁ ከሌላው ጊዜ በተለየ ጥሏችሁ ምግብ በልተው ይሆናል። ምናልባት በዛ አዝናችሁ ሊሆን ይችላል። ወይ ደግሞ እናንተን ትተው ትምህርት ቤት ቀድመው ደርሰው ሊሆን ይችላል። በዚህም አዝናችሁ ሊሆን ይችላል። ምናልባት ደግሞ አንዳንዴ በጣም የምንወዳቸውን ሰዎች ስናጣ በዛም ልናዝን እንችላለን። ታዲያ ግን እኛ ሰዎች እግዚአብሔር ምን አይነት ሕይወት እንድንኖር እንደሚፈልግ ዛሬ ከመጽሐፍ ቅዱሳችን አነብላችኋለሁ። ልጆች ግን ይሄ ምን እንደሆነ ታውቃላችሁ? በእርግጠኝነት ብዙ ልጆች መልሳችሁታል ብዬ አስባለሁ። ይህ መጽሐፍ ቅዱስ ይባላል። መጽሐፍ ቅዱስ ማለት ደግሞ የእግዚአብሔር ቃል ነው። እግዚአብሔር ለእኛ ለሰዎች ሁሉ ምን ማድረግ እንዳለብን የሚነግረን በጣም እውነተኛ የሆነ መጽሐፍ ነው ማለት ነው። ታዲያ ዛሬ የማነብላችሁ ክፍል ከአዲስ ኪዳን ነው። ልጆች፣ መጽሐፍ ቅዱስ ሁለት ክፍሎች አሉት። እሱም አዲስ ኪዳንና ብሉይ ኪዳን ይባላል። ዛሬ ከአዲስ ኪዳን ነው ማነብላችሁ። ልጆች፣ ዛሬ የማነብላችሁ ጳውሎስ ከጻፋቸው ከ13 መልእክቶች ውስጥ ስድስተኛው የሆነው የፊልጵስዩስ መጽሐፍ ነው። ልጆች፣ ዛሬ ማነብላችሁ ፊልጵስዩስ ምዕራፍ 4 ቁጥር 4 ነው። እኔ አነብላችኋለሁ፣ እናንተ ደግሞ በደንብ ስሙኝ እሺ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ልጆች፣ በድጋሚ ላንብብላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ልጆች፣ በዚህ መጽሐፍ ቅዱስ ክፍል ውስጥ በእርግጠኝነት ባሳያችሁ የሚታያችሁ አይመስለኝም። ነገር ግን screen ላይ ይታያችኋል ብዬ አስባለሁ። እስቲ ልጆች ይህንን አንድ ላይ ማንበብ እንችላለን? ከኔ ጋር አንድ ላይ እናነባለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ጎበዝ ልጆች። ልጆች፣ እዚች ጋር ፊልጵስዩስ ማለት የመጽሐፍ ቅዱሱ የስሙ ነው ማለት ነው። የመጽሐፍ ቅዱሱ ስም ነው ፊልጵስዩስ። 4 ደግሞ ምዕራፉ ነው። 4 ደግሞ ቁጥሩ ነው ማለት ነው። እሺ ልጆች፣ ሁል ጊዜ ማለት ምናልባት በጣም ደስ የሚሉ ጊዜያቶች ሊኖሩ ይችላሉ። ልደት ሲከበርልን፣ ጓደኞቻችን ቤት ስንሄድ ደስ ሊለን ይችላል። ነገር ግን ሁል ጊዜ ሲል እነዛን ጊዜያቶች ብቻ ሳይሆን ሁል ጊዜ ዛሬም ነገም ስናድግም ትልልቅ ሰዎች ሆነንም ምናልባት ቅድም እንዳልኳችሁ ደስ የማይሉ ነገሮች ቢፈጠሩም በሕይወታችን የምንወዳቸውን ሰዎች ብናጣም፣ ጓደኞቻችን ጥለውን ቢሄዱም ወይም ደግሞ ከምንወዳቸው ሰዎች ተለይተን ሌላ ሰፈር በምንገባበትም ሰዓት ምናልባት ደስ የማይል ስሜት ሊሰማን ይችላል። ነገር ግን እዚች ጋር ሁል ጊዜ ሲል በማንኛውም ጊዜ ማለቱ ነው። ስለዚህ ሁል ጊዜ በጌታ ማለት ደግሞ በጌታ በኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ማለት አምላክ ነው። እሱ ራሱ ፈጣሪ ነው። እኛን ሰዎች በሙሉ የፈጠረን ትክክለኛ አምላክ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን ስናስብ ሁል ጊዜ ደስ ሊለን ይገባል ማለት ነው። ምክንያቱም ኢየሱስ ለእኛ ብሎ በመስቀል ላይ ደሙን ስላፈሰሰልን፣ በጣም ትልቁን ጥፋታችን ኃጢአታችንን ደግሞ ስለወሰደልን ማለት ነው። ታዲያ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል በዚህ ክፍል። ደግሜ እላለሁ ሲል ደግሞ ጳውሎስ ለፊልጵስዩስ ሰዎች በደንብ እያስረገጣቸው ነበረ። ታዲያ ልጆች፣ ምናልባት የምትከታተሉን ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ፣ አንተ ወይም አንቺ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ከተቀበላችሁ ሁል ጊዜ ደስተኛ ልትሆኑ ይገባል ማለት ነው። ምናልባት አንዳንዴ ደስ የማይል ሁኔታ ቢፈጠርም ግን ጌታ ኢየሱስ ክርስቶስን ከእናንተ ጋር እንደሆነ እያሰባችሁ ደስ ልትሰኙ ይገባል። ምናልባት ደግሞ የምትከታተሉን ከዚህ በፊት ጌታ ኢየሱስ ክርስቶስን በግላችሁ ያልተቀበላችሁ ልጆች ካላችሁ ምናልባት እናንተ አንዳንዴ ልትደሰቱ ትችላላችሁ። ነገር ግን ሁል ጊዜ እንድትደሰቱ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል አለባችሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ሁል ጊዜ በጌታ ደስ ልትሰኙ ትችላላችሁ ማለት ነው። እሺ ልጆች፣ አሁን የቃል ጥናት ጥቅሳችንን አብረን እንደጋግማለን። Screen ኑ ላይ የተለያዩ አይነት ፊቶች ይታያሉ። ታዲያ እነዛን ፊቶች እያየን እነዛን ፊቶች እያስመሰልን እንደጋግማለን ማለት ነው። ዝግጁዎች ናችሁ ልጆች? እሺ፣ የመጀመሪያው ፊት እንደምታዩት የተኮሳተረ ፊት ነው አደለ? ስለዚህ ይህንን እያየን ፊታችንን እንደተኮሳተረ እያደረግን እንደጋግማለን የቃል ጥናት ጥቅሱን ማለት ነው። እሺ ለማለት አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በጣም ጎበዝ ልጆች። በመቀጠል ደግሞ በትንሹ የተደሰተ ፊት እያሳየን አብረን እንላለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በጣም ጎበዝ ልጆች። አሁን በመቀጠል ደግሞ እስቲ እያለቀስን ማስመሰል እንችላለን። አንድ ላይ screen ላይ የምናየውን ፊት እያየን እያለቀስን እያስመሰልን እንላለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በጣም ጎበዝ ልጆች። አሁን በመቀጠል ደግሞ በጣም እንደተናደደ ሰው እያለን እስቲ እንላለን። ፊታችንን በጣም እንደተናደደ ሰው እያደረግን እንላለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እሺ ልጆች፣ አሁን ደግሞ ለመጨረሻ ጊዜ በጣም እንደተደሰተ ሰው ሆነን እንላለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። እሺ ልጆች፣ በጣም ጎበዝ ልጆች፣ አብራችሁኝ ስላላችሁ በጣም ደስ ብሎኛል። እስቲ በቃላችን ማለት እንችላለን። ሁላችንም አሁን አይናችንን እንጨፍንና በቃላችን እንላለን። አንድ፣ ሁለት፣ ሶስት። ፊልጵስዩስ ምዕራፍ 4 ቁጥር 4፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በጣም